ሰላም ሰላም የተከበራችሁ የተወደዳችሁ ውድ የቻናሌ ተከታታዮች፣ እንዴት ናችሁ? ሁሉ ሰላም ሁሉ መልካም፣ እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ሁሉ መልካም ነው። እንግዲህ ዛሬ ደግሞ ከባለፈው የቀጠለውን spoken English ነው ይዤላችሁ የመጣሁት። በባለፈው ጊዜ እንግዲህ እንደምታስታውሱት ሰዎች በእኛ idea መስማማታቸውን ለመግለጽ የሚጠቀሙበትን expression ነበረ ለቅቄላችሁ የነበረው። ዛሬ ደግሞ ከዛው ቀጥሎ ያለውን ነው ይዤላችሁ የመጣሁት። ዛሬ ሁለት ነጥቦችን ነው ይዤ የመጣሁት። አንደኛ አብሮን እያወራ ያለውን ሰው ሲለየን ንግግራችንን ጨርሰን ቻው ስንባባል እከሌን ሰላም በልልኝ ወይም ደግሞ እከሊትን ሰላም በልልኝ ለማለት የምንጠቀምበትን expression ነው። የሁለተኛው expression ደግሞ መልእክታችንን እኛ መልእክት ኖሮን ጓደኛችን ለሶስተኛ ሰው መልእክታችን እንዲያደርስልን ወይም ደግሞ እንዲያስተላልፍልን ለመናገር ስንፈልግ ምን አይነት expression እንጠቀማለን የሚለውን ነው ይዤላችሁ የመጣሁት ማለት ነው። ስለዚህ በቀጥታ ወደዚህ እመጣለሁ። እዚህ ጋር እንደምትመለከቱት እየተጫወትን ቆይተን በስተመጨረሻ እከሌን ወይም ደግሞ እከሊትን ሰላም በልልኝ ለማለት እነዚህን expression ኖችን እንጠቀማለን። ወደ አራት ሶስት expression ኖች አሉ ማለት ነው። እነዚህን በመጠቀም ከነዚህ one of them መጠቀም እንችላለን ማለት ነው። ስለዚህ እነዚህን እንጠቀማለን ማለት ነው። ሁለተኛው ደግሞ መልእክት አድርሱልን ብለን የፈለግነውን መልእክት በዚህ መልኩ መናገር እንችላለን ማለት ነው። መልእክት አድርሱልን ብለን የምንፈልገውን መላክ የምንፈልገውን መልእክታችን በዚህ መልኩ መናገር እንችላለን። ስንት expression ኖች አሉት? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት expression ኖች አሉ። ከነዚህ ውስጥ አንዱን የተመቸንን መርጠን መጠቀም እንችላለን ማለት ነው። ስለዚህ ለምሳሌ ሰላም በልልኝ፣ ነብዩን ሰላም በልልኝ፣ ነብዩን ሰላም በልልኝ። እዚህ ጋር name የምትለው ጋር ስሙን ነው የሰውየውን ሰላምታ የምንልክለትን ሰው ነው እዚህ ጋር የምናስገባው ነው። የሴትም ከሆነ የሴት ስም፣ ወንድ ከሆነ የወንድ ስም እናስገባለን። አሁን እዚህ ጋር ነብዩ ወንድ ነው። ስለዚህ ወንድ ስም እናስገባለን። ሴትም ከሆነ ራይል ከሆነች ራይል፣ አልማዝ ከሆነች አልማዝ ብለን እዚህ ጋር ማስገባት እንችላለን። So ሰላም በል ነብዩን ሰላም በልልኝ። Simply you can say, "Please give my love to ነብዩ. Please give my love to ነብዩ. Please give my love to ነብዩ" ትላላችሁ ማለት ነው። ሰላምታዬን ለሃና አድርሱልኝ። ሰላምታዬን ለሃና አድርሱልኝ። Please remember me to ሃና. Please remember me to ሃና. Please remember me to ሃና። ለነብዩ ሰላምታ አቅርብልኝ። ለነብዩ ሰላምታ አቅርብልኝ። Please give my wishes to ነብዩ. Please give my wishes to ነብዩ. Please give my wishes to ነብዩ. Wishes to ነብዩ። ስለዚህ ለነብዩ ሰላምታ አቅርብልኝ። ስለዚህ እነዚህን ሶስቱን መጠቀም እንችላለን። Please give my love to somebody. Please remember me to somebody. Please give my wishes to somebody. Okay, somebody ያው somebody ማለት እነዚህን ሰዎችን refer ያደርጋቸዋል ማለት ነው። ስለዚህ እነዚህን መጠቀም እንችላለን ማለት ነው። ወደ ሁለተኛው ስመጣ ደግሞ መልእክትን አድርሱልን ብለን የፈለግነውን መልእክት በዚህ መልኩ መናገር እንችላለን። እነዚህ ናቸው expression ኖቹ ማለት ነው። ስለዚህ ሰላምን ክፍሉን እንድታጸዳ ንገራት እባክህ። ሰላምን ክፍሉን እንድታጸዳ ንገራት እባክህ ብለን ለመናገር ከፈለግን please tell ሰላም to clean up her room. Please tell ሰላም, please tell ሰላም to clean up her room. To clean up her room. ክፍሏን እንድታጸዳ ንገራት፣ ንገራት እባክህ። Please የምትለው እባክህ። So please tell ሰላም to clean up her room እንላለን ማለት ነው። ሙሉጌታን እንዲደውልልኝ ትነግረዋለህ? ጥያቄ ነው። ትነግረዋለህ? So could you tell ሙሉጌታ to call me? Could you tell ሙሉጌታ to call me? Could you tell ሙሉጌታ to call me? ሙሉጌታን እንዲደውልልኝ ትነግረዋለህ? Could you የምትለዋ ምንድነች? More polite ሆኖ ለመጠየቅ ነው እንጂ ትችላለህ አይነት አይደለም። ስለዚህ just politeness ን ወይም ደግሞ ትህትናን ለመግለጽ ነው። በጣም ትሁት ሆኖ መናገሩ ነው ሰውየው ማለት። Could you tell, please, could ምናምን የሚሉት ነገር ትህትናን የሚያሳዩ ነገሮች ናቸው ማለት ነው። Could you tell ሙሉጌታ to call me? Could you tell ሙሉጌታ to call me? ስለዚህ እነዚህ more ምንድነው ለስለስ ብለን መናገራችን በአክብሮት መልክ መናገራችንን የሚገልጸው ማለት ነው። እነዚህ please እና could። ስለዚህ could you tell ሙሉጌታ to call me፣ ሙሉጌታን እንዲደውልልኝ ትነግረዋለህ። እንደዚያ እንዲያደርግ ንገረው። እንደዚያ እንዲያደርግ ንገረው።
Tell him not to do that. እንደዚያ እንዳያደርግ ነው፣ እንዳያደርግ ንገረው ለማለት ስትፈልጉ እንደዚያ እንዳያደርግ ንገረው። Tell him not to do that. Tell him not to do that. Not to do that. Tell him not to do that. Okay, ስብሰባው ዘጠኝ ሰዓት እንደሚጀመር ትነግረዋለህ። ስብሰባው ዘጠኝ ሰዓት እንደሚጀመር ትነግረዋለህ። Can you tell them that the meeting starts at 9? Can you tell them that the meeting starts at 9? Can you tell them that the meeting starts at 9? Starts at 9. Could you tell them that the meeting starts at 9? ለአቶ አህመድ እንደምዘገይ ትነግረዋለህ። ለአቶ አህመድ እንደምዘገይ ትነግረዋለህ። Please tell Mr. Ahmed that I will be late. Please tell Mr. Ahmed that I will be late. Please tell Mr. Ahmed that I will be late. እንደምዘገይ ንገረው። እባክህ ቴዲ እንዲደውልልኝ ንገረው። እባክህ ቴዲ እንዲደውልልኝ ንገረው። Please ask Teddy to give me a call. Please ask Teddy to give me a call. Give me a call. ደውልልኝ። So please ask Teddy to give me a call. To give me a call. እንዲደውልልኝ ንገረው። ራሄል አምስት ሰዓት ላይ እዚህ እንድትመጣ ትነግራታለህ። ራሄል አምስት ሰዓት ላይ እዚህ እንድትመጣ ትነግራታለህ። Could you ask Rahel to be here at 5? Could you ask Rahel to be here at 5? Could you ask Rahel to be here at 5? Could you ask Rahel to be here at 5? Could you ask Rahel to be here at 5? Could you ask Rahel to be here at 5? At 5? Could you could ምንለው could ማለትም ትችላላችሁ። Just could ማለት ነው። Could you ask Rahel to be here at 5? Could you ask Rahel to be here at 5? ስለዚህ እነዚህን በመጠቀም መልእክቴን አድርስልኝ ምን ብላችሁ ለመናገር ስትፈልጉ እነዚህን expression ኦችን መጠቀም ትችላላችሁ ማለት please tell ሰላም to clean up her room. Could you tell ሙሉጌታ to clean up? Tell him not to do that. Can you tell them that the meeting starts at 9? Please tell Mr. Ahmed that I will be late. Please ask Teddy to give me a call. Could you ask Rahel to be here at 5? እነዚህን እንግዲህ በመጠቀም መልእክታችሁን ማስተላለፍ ትችላላችሁ ለሶስተኛ ሰው ማለት ነው። እንግዲህ ዛሬ ቪዲዮን እንደወደዳችሁ ተስፋ አድርጋለሁ። ቪዲዮን like፣ share ማድረጋችሁን እንዳትረሱ። Subscribe ያላደረጋችሁ ሰዎች ደግሞ subscribe በማድረግ ቤተሰብ ሁኑ። ትጠቀማላችሁ እንጂ አትጎዱም። ስላዳመጣችሁ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። Thank you so much.